الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሚንበር ቴሌቪዥን ተከታታዮች፣ ይህ በኢስላም ጥላ ስር የተሰኘ ፕሮግራማችን ነው። እስከ ዛሬ ድረስ እንደምታስታውሱት የኢስላምን ትርጉም፣ የኢስላም ልዩ ባህሪያት፣ የኢስላምን ስርዓቶች ስንዳስስ ስንመለከት ቆይተናል። ኢንሻአላህ ፕሮግራማችን ዛሬም ይቀጥላል። ዛሬ የምንመለከተው የኢስላማዊ አስተሳሰብ ወይ ደግሞ Islamic thought የሚባለው الفكر الإسلامي በእስልምና እውቀት ውስጥ ያለው ቦታ ምንድን ነው የሚለው ነው ኢንሻአላህ የምንመለከተው። እንደተለመደው ወንድማችን ቢመሊክ አብዶ ዛሬም እንግዳይ ነው ኢንሻአላህ። أهلا بك።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እንዳነሳው የፕሮግራሙ ዓላማ እስካሁን ስናነሳቸው የነበሩ፣ በተከታታይ ስናነሳቸው የነበሩ የእስላማዊ አስተሳሰብ ጋር የተቆራኙ ወይም የእስላማዊ አስተሳሰብ መሰረታዊያን የሚባሉ ነገሮች ከእስልምና ትርጓሜ ጀምሮ የእስልምና ባህሪያቶቹ፣ አስተሳሰብ ማለት እንግዲህ አንድን ነገር ስትመለከተው ያንን ነገር መነሻ መሰረቱ ምንድን ነው? መነሻው የቆመበት ነገር ምንድን ነው? ዓላማው ምንድን ነው? የመጣበት ማስፈጸም የሚፈልገው ነገር፣ ማስፈጸም የሚፈልገውን ነገር ለማሳካት የሚከተላቸው መንገዶች ምንድን ናቸው? በአጠቃላይ የመንገዱ ባህሪ ምንድን ነው? ከሌሎች ነገሮች በምን ይለያል የሚለውን በደንብ እነዚህ ነገሮች ናቸው አስተሳሰብ የሚባሉት። አንድን ነገር ከድርጊቱ ከ practice ኡ ባሻገር እንዴት እንደሚሰራ ወጣ ብለህ መመልከት እና ያንን የተመለከትከውን ነገር ደግሞ በጣም ገላጭ በሆነ ነገር በሆነ መልኩ መግለጽ መቻል ማለት ነው።
ሌሎች እንዲረዱት ማለት ነው።
አዎ፣ ይሄ ነው ፊክራ ስንል ይሄ ነው። በቃ አንድ ነገር ለምሳሌ ፍቅህ አለ እንበል፣ ምሳሌ አሁን ፍቅህ ሻፊዒ አለ እንበል አስተሳሰብ። ይሄ ፍቅህ እንዴት ነው የሚሰራው? ምን አይነት methodology ን የተከተለው? ባህሪዎቹ ምንድን ናቸው? እነሱን የሚለዩትን ነገር፣ የቆመበትን መሰረቶች፣ አላማውን፣ የሄደበትን መንገድ መግለጽ መቻል፣ ፍልስፍናውን ማሳየት መቻል ማለት ነው። ስለዚህ ይሄ ፍልስፍና የምንለው ነገር በአጠቃላይ ከፍልስፍና በኋላ እዛ ውስጥ define የተደረጉ ወይም ደግሞ የተቀመጡ theory ዎች፣ scientifically ተጠንተው የተቀመጡ theory ዎች እስከ ፖሊሲም level ደርሰህ የምትገልጽበት እነዚህ ስብስብ በአጠቃላይ thought ወይም አስተሳሰብ እንለዋለን። በአስተሳሰብ አድማስ ውስጥ የሚቃኝ ነገር ማለት ነው። እና እስላማዊ አስተሳሰብ እያየን መተናል። እንግዲህ ባህሪያቹ ምንድን ናቸው? ከዛ አንዚማ ወይም ስርዓቶች፣ ማህበራዊ ስርዓት በእስልምና፣ ኢኮኖሚያዊ ስርዓት፣ ፖለቲካዊ፣ አስተዳደራዊ ብለን አይተናል። እና የዚህ ነገር ፋይዳው ምንድን ነው? ምንድን ነው መፍጠር የፈለገው? Impact ኡ፣ implication ኑ ምንድን ነው የምንለውን ነገር ነው ዛሬ የምናየው።
ኢንሻአላህ።
ተጽዕኖና ውጤቱን ነው የምናየው።
መርሐባ።
ስለዚህ الفكر الإسلامي የምንለው ነገር ባጭሩ ኢስላም እንደ ዋህይ ከአላህ ስብሐነሁ ወተዓላ ዘንድ ሲመጣ ሲወርድ ቁርአንን ስንመለከት እነዚህን ነገሮች አቅፏል። ቁርአን መጀመሪያ ነዘሪ አሉት፣ እይታዎች አሉት። ለሰው ልጆች መስጠት የሚፈልገው እይታ አለ። ምክንያቱም ማህበረሰብም ግለሰብም ሲገነባ መጀመሪያ የሚገነባው በአስተሳሰብ ስለሆነ ማለት ነው። የእይታ አለው። ሁለተኛ ደግሞ ማሰልጠን ይፈልጋል። ማህበረሰብን አሰልጥኖ የሆነ ቦታ ማድረስ ይፈልጋል። ስለዚህ ደግሞ ማህበረሰብ እንዲሰለጥን ደግሞ ተግባራት ይፈልጋል፣ ስርዓት ይፈልጋል። ስለዚህ እስልምና ስርዓታዊ ጎኖችም አሉት።
ኒዛም ማለት ነው።
አዎ፣ ኒዛም እይታን ብቻ አይደለም ቅርጽ የሚያስይዘው እስልምና። በዛ እይታ ላይ ተመርኩዘህ ደግሞ የምትጠብቃቸው ስርዓቶች፣ በዛ ስርዓቶች ውስጥ የተቀመጡ አንተ የምተገብራቸው ተግባራቶች መኖር አለባቸው። እነዚህ ነገሮች ናቸው ማህበረሰብንም ግለሰብን የሚያሰለጥኑት። ስለዚህ እስላምን ስናየው የእይታ ክፍል አለው፣ ነዘሪ አለው፣ ከዛ ደግሞ ኒዛም አለው፣ ስርዓት አለው። የነዘሪ ወይም የእይታ ክፍሉን ስንመለከተው ብዙ ጊዜ እይታችን የሚገነባው የእስላማዊ የእውቀት ክፍል አቂዳ ይባላል። አቂዳ ማለት ከዚህ በፊት እንዳየነው አንድ ሰው ማን ነው፣ ከየት መጣ፣ ለምን መጣ፣ ፈጣሪው ማን ነው፣ ፈጣሪው ማን ነው የሚለውን በደንብ የሚያብራራ ባህሪዎቹ፣ የአላህ ባህሪያቶቹ፣ ሲፋቶቹ፣ ይሄ አላህ ደግሞ ከፍጡራን ጋር ያለው ትስስር ምንድን ነው፣ የሚሉት ነገሮች በሙሉ የሚቃኙበት ወይም ባለፉት ፕሮግራሞቻችን በተደጋጋሚ universal theory እያልን ያወራናቸው፣ በተደጋጋሚ ያወራናቸው አላህ፣ ሰው እና በዙሪያ ያለው ፍጥረት ዓለም የሚተሳሰሩበት ፎርሙላ የጌትነትና የባርነት ትስስር እና ባሪያ ደግሞ ከጌታው ጋር ሲተሳሰር ደግሞ በዙሪያው ካለው ፍጥረት ዓለም ጋር የሚተሳሰርበት ትስስር፣ እነዚህ triangular የሆኑ የሶስትዮሽ ግንኙነቶች በአጠቃላይ ደግሞ ስናያቸው ሁለትዮሽ የፍጡርና የፈጣሪ ግንኙነት ነው በቃ ባጭሩ።
ቂሳ ከውንያ ብለን ያየነው ቂሳ ከውንያ ማለት ነው። ሰው እና ፍጥረተ ዓለም አላህና ባሪያዎቹ
እና እኛ ደግሞ ፍጡራን ደግሞ እኛ ሰዎች ኺላፋ የሆን አላህ ሱብሓነሁ ወተዓላ በኸሊፋነት ያመጣን እና በዙሪያችን ያለ ፍጥረት ዓለም መካከል ደግሞ ያለን ትስስር እንገልጻለን።
ምድር ላይ ምትክ ያደረገ
እዚህ ጋር ይሄ አስተሳሰብ አቂዳ ነው የሚባለው በእስልምና። ወደ ስርዓት ስንሄድ ደግሞ አላህ ሸሪዓን ሰጥቶናል። ስርዓትን እንዴት እንደምንኖር፣ እንዴት እንደምንበላ፣ እንዴት እንደምንጠጣ፣ እንዴት እንደምንሰግድ፣ እንዴት እንደምንጾም፣ እንዴት እንደምንነግድ፣ እንዴት እንደምንማር፣ በአጠቃላይ ማህበራዊ ትስስራችን መመምሰል እንዳለበት፣ አስተዳደራችን ፎርሙላ ስርዓታችን መምሰል እንዳለበት፣ በዚህ ውስጥ እንድንፈስ ግዴታ የሆኑ የተጠሉ፣ የተወደዱ፣ የተፈቀዱ እያለ አላህ ሱብሓነሁ ወተዓላ ስርዓት ሰጥቶናል።
የተፈቀዱ
ለምን እይታ ብቻውን ግለሰብን አይገነባም። አንድ የተስተካከለ እይታ ኖሮት ከዛ ደግሞ የሚገዛበትና እሱን የሚያሰለጥነው የሚሞርደው እሱን የሚገራው የሆነ ስርዓት ያስፈልገዋል።
ያስፈልጋል።
እጅ የሚሰጥለት ስርዓት ያስፈልገዋል። ይሄ ደግሞ ስርዓት ነው። ስርዓቱ ደግሞ በዋነኛነት በሸሪዓ መልክ ከአላህ ሱብሓነሁ ወተዓላ ዘንድ ለሰዎች መጥቷል። ስለዚህ ይሄ ወደ እይታው ክፍል ስንመለከት ስንመጣ አቂዳ ብለናል። ወደ ስርዓቱ ስንሄድ ሸሪዓ ብለናል። አቂዳን ስናየው አቂዳ በትክክል የገባው ሰው ምድር ላይ ምንም አይነት አስተሳሰቦች ቢወለዱ የሰው ልጆችን አእምሮ የመቆጣጠር የማንሻፈፍም ሆነ የሰው ልጆችን አእምሮ የመግዛት የማማለል አቅምም ባህሪም ያላቸው የሚመስሉ ምንም አይነት አስተሳሰቦች ምድር ላይ ከምዕራብም ከምስራቅም ቢወለዱ ከዚህ አቂዳ በላይ ሊሆኑ አይችሉም።
የሚፈታተኑ
ይሄ አቂዳ እነዚህን አስተሳሰቦች በአቂዳው ትክክለኛ ወንፊት ውስጥ እያስገባ ያጣራቸዋል።
ያጣራቸዋል።
የሚጠቅሙትን ይወስዳል፣ የሚስተካከሉትን ያስተካክላል፣ መገራት ያለባቸውን አስተሳሰቦች ይገራል። ይሄ ነው በቃ። ስለዚህ አቂዳው ምድር ላይ ያሉ አስተሳሰቦችን ሲገነባ የሰው ልጅ በእያንዳንዱ ዝርዝር ጉዳይ ምን አይነት እሳቤ ሊኖረው እንደሚገባ የሚያስፈልገውን ነገር ሲሰራ ያ እውቀት ነው ፊክር የምንለው።
Okay
ፊክር የምንለው ይሄ አቂዳ ምድር ላይ ወርዶ በምድር ላይ በእያንዳንዱ የሰው ልጅ ዝርዝር ጉዳዮች ላይ የሚያስፈልጉ ጠቃሚ የሆኑ እይታዎችን፣ አስተሳሰቦችን ሲገነባና ሰዎችን ሲመራ ይሄ በእስልምና ፊክር ይባላል። ሰፊ ሜዳ ነው። ልክ ይሄ ሸሪዓው ደግሞ ያልነው በስርዓት ጎኑ ምድር ላይ ወርዶ የሰው ልጅን በጠሃራው፣ በሰላቱ፣ በዘካው፣ በንግዱ፣ በአስተዳደሩ፣ በጋብቻው በሁሉ እየገባ ስርዓት ሲያስይዝ እውቀትን ሲገነባ ፍቅህ ብለን እንደጠራ ነው።
ኢንሻአላህ
ስለዚህ እዛ ጋር ፍቅህ ይወለዳል፣ ፍቅህ ያድጋል። እዚህ ጋር ደግሞ ምን ያድጋል? ፊክር ያድጋል፣ አስተሳሰብ ያድጋል ማለት ነው። ይሄ ነው። ስለዚህ በሙስሊሙ ማህበረሰብ ታሪክ ውስጥ ትልልቅ ሰዎች በቅለዋል። እነዚህ ትልልቅ ሰዎች ዝንባሌያቸው በፍቅህ የሆኑ ሰዎች በቅለዋል። ዝንባሌያቸው በፊክር የሆኑ ሰዎች በቅለዋል። ብዙ ጊዜ ፍክር ላይ የሚያተኩሩ ሰዎች ወደ ቁርአን ወደ ረሱል ሰለላሁ ዐለይሂ ወሰለም ሐዲሶችና ሱና ሲራ ሲመጡ ብዙ ጊዜ የሚመለከቱት ጀነራል የሆኑ objective ኦችን፣ መቃሲዶችን ወይም አላማዎችን፣ መርሆችን ብዙ ጊዜ የሚመለከቱት የአንድን ነገር ሂደቱ ወዴት ነው የሚሄደው፣ ባህሪው ምን ይመስላል የሚለውን ነገር ነው የሚመለከቱት በብዛት።
ሰላቱ ወሰላም። Okay
በስርዓትና በሸሪዓ ወይም በ system ሂደት ውስጥ ደግሞ የፍቅህ ላይ ደግሞ ያሉ ሰዎች ብዙ ጊዜ ዝርዝር ጉዳዮችን ይመለከታሉ። ተፋሲል፣ አዎ ዝርዝር ጉዳዮችን የሚቻል ማይቻል፣ የተከለከለ የተፈቀደ፣ አዎ ከተግባርና ከድርጊት ጋር የተገናኙ ጉዳዮች ላይ አዎ በደንብ በዝርዝር ይመለከታሉ፣ በዝርዝር ያውቋቸዋል፣ በዝርዝር ይፈትሿቸዋል።
ተፋሲሎችን የሚፈቀድ የማይፈቀድ የአፈጻጸም ጉዳዮችን ይመለከታሉ።
እነዚህ ሁለት ነገሮች ተጣምረው እስላማዊ ባህልን፣ እስላማዊ ስልጣኔን ይወልዳሉ፣ እስላማዊ እውቀትን ይገነባሉ ማለት ነው። ስለዚህ ሁሉም ነገር በእስልምና ማዕቀፍ ውስጥ ሲመጣ የሚታይበት አስተሳሰባዊ መሰረትም አለው። የክልከላና የፍቁድ የሆነ የድርጊት በድርጊት ደረጃ የሚገመገምበት ደግሞ ማዕቀፍ አለው። ስለዚህ እስልምና ይሄ ነው ስልጣኔ የሚባለው፣ ባህል የሚባለው፣ ዓለምን የሰው ልጆችን የሚመራ የሚገነባ፣ በዱንያም በአኺራም የተሻለ ህይወት እንዲኖሩ የሚያደርጋቸው ማለት ነው። ይሄ በአጠቃላይ ፊክራ የሚለውን ነገር ስናየው ነው። ይሄ አስተሳሰብ እስላማዊ አስተሳሰብ እስከዛሬ ያየነው ከትርጓሜ ጀምሮ ባህሪያቶች፣ ስርዓቶች እያልን ስናያቸው የመጡ ነገሮች በግለሰብ ደረጃ ምን አይነት ግለሰቦችን ይወልዳል የሚለውን ማየት ደግሞ ተገቢ ነው።
Impact ኡ ማለት ነው።
አዎ፣ ይሄ ተጽዕኖ ምንድን ነው? በግለሰቦች ላይ ያለው መልካም ተጽዕኖ ምን አይነት ለምንድን ነው ይሄ ያስፈለገው ካል ብዙ ጊዜ ወደ አስተሳሰብ ሜዳ የሚመጡ ሰዎች የሚቃኙበት የራሳቸው ቅኝት አለ። በተለይ በተለይ ደግሞ በምዕራቡ ዓለም የ intellectual ወይም የምሁራዊነት መገለጫዎች በሙስሊሙ ዓለም ውስጥም ገብተው በሙስሊም ምሁራን ላይ የሚያሳደሩት የራሳቸው ተጽዕኖ አለ፣ አሻራ አለ። ይሄ ነገር የራሱ መልካም ያልሆነ ውጤት ኖሮ ተመልክተናል። በሙስሊሙ ዓለም ላይ ለንባብ፣ ለአስተሳሰብ፣ ለፍልስፍና፣ ለእነዚህ ነገሮች ቅርብ የሆኑ ሰዎች በምዕራቡ ዓለም ያሉ ምሁር ተብሎ የሚጠቀሱ ሰዎችም ባህሪ ሲላበሱ እናያለን። እስልምና ግን ይህን አይነት ቅርጽ አይደለም ያለው።
የራሱ culture አለው።
እስልምና በራሱ አቂዳ ላይ በራሱ ሸሪዓ ላይ የሚገነባቸው ምሁራን ምን አይነት ባህሪ ነው ያላቸው? በአስተሳሰብ ረገድ ብዙ የሚጓዙ ሰዎች፣ በፍልስፍና የምንበለው በንባብ በተለያዩ ነገሮች ብዙ የሚጓዙ ሰዎች ሊላበሱ የሚገባው ባህሪ ምንድን ነው የሚለውን ራሱ ፍክረል ኢስላም ነው ያንን ተጽዕኖ የሚፈጥረው። ስለዚህ የእሱ ተጽዕኖ ምንድን ነው መሆን ያለበት የሚለውን ደግሞ በግለሰብ ደረጃ ማየት አስፈላጊ ነው። በማህበረሰብ ደረጃ ማየት አስፈላጊ ነው።
መርሐባ። በግለሰብ ደረጃ ያለውን ብንመለከት ደስ ይለኛል። በግለሰብ ደረጃ የኢስላማዊ አስተሳሰብ ያለው መልካም ተጽዕኖ ምንድን ነው የሚለው?
በግለሰብ ደረጃ ስንመጣ መጀመሪያ የሰው ልጆች ምሳሌዎች ነቢያቶች ናቸው።
አለይሂም ሰላም።
አዎ፣ ነቢያቶች የአላህ ሰላምና ሰላት በእነሱ ላይ ይሁን። ነቢያቶች ሞዴሎች ናቸው። ዑለማዎችም የነቢያት ወራሾች ናቸው።
ወረሰቱል አንቢያ የተባለው።
ስለዚህ በእነሱ ነው እንትን የምናደርገው፣ ሞዴሎቻችን እነሱ ናቸው። لقد كان لكم في رسول الله أسوة حسنة ነው፣ መልካም ምሳሌ። ምን አይነት ባህሪ ነው ያላቸው ስንል እነዚህ ነቢያቶች በአስተሳሰቡ አድማስ በጣም የመጠቁ፣ ከፍ ያሉ፣ አእምሯቸው የመረዳት ነገሮችን የማየት የመመዘን አቅሙ ከፍ ያለ፣ matured የሆነ፣ ከዋህይ ዓለምም ሄደው ራሱ ይዘው መምጣት የቻሉ ናቸው ነቢያቶች ስናያቸው።
ከሰማያዊ ዓለም ጋር direct
ያላቸው፣ ለሰው ልጆች እያንዳንዱን ጉዳይ መተንተን የሚችሉ፣ ሲተነትኑ ለሚኖሩበት ለሚተነትኑለት ማህበረሰብ በሚገባ ቀላል ግልጽ ባልተወሳሰበ ቋንቋ ሀሳባቸውን መግለጽ የሚችሉ፣ ንግግር ሳያበዙ በጥቂት ቃላት ብዙን ነገር መግለጽ የሚችሉ፣ የትኛውም ራሱን ከፍታ ላይ ያስቀመጠ አስተሳሰብ ቢመጣ ግልጽ በሆነ እስላማዊ አሳቤና እይታ ያንን ነገር መመዘን የሚችሉ፣ ማረቅ የሚችሉ፣ ማህበረሰብ ምንም አይነት ፊሎሶፊያዊ ጥያቄ ይዞ ቢመጣ ያንን ነገር ማስተናገድ የሚችሉበት ደረጃ ላይ የደረሱ ናቸው።
በሆነ
አንዱ ትልቁ ባህሪያቸው። ሁለተኛው ባህሪያቸው ደግሞ ከማህበረሰባቸው ጋር አብረው መደራጀትም ማደራጀትም የሚኖሩ፣ ማህበረሰብ ውስጥ የትኛውም የማህበረሰብ ክፍል ጋር ተግባብተው ተነጋግረው የጋራ ፕሮጀክት ቀርጸው በጋራ መስራት የሚችሉ ናቸው።
ተጨባጩን የሚኖሩ
ይሄ ነው መነሻው። እስላማዊ አስተሳሰብ ለሙስሊም ምሁራንም በለው ለሙስሊም አሳቢዎች፣ አሰላሳይ የምንላቸው ወይም thinker ኦች ሊሰጥ የሚችለው ባህሪ ይሄ ነው። ይሄ ነው። ከዚህ ነው የምንነሳው። አስተሳሰብ በሙስሊሞች አእምሮ ላይ የሚፈጥረው ነገር ማሰብን ከድርጊት ጋር ወይም በሌላ ቋንቋ በማህበረሰብ ውስጥ Innovative role አላቸው። Innovative role ማለት አዲስ ሀሳብን ይዞ የመምጣት አቅም አላቸው። በተመሳሳይ መልኩ ደግሞ በማህበረሰብ ውስጥ integrative role አላቸው። Integrative ማለት ገብቶ ተደራጅቶ ተቀናጅቶ አብሮ ያን ነገር የመፈጸምም አቅም አላቸው። ይሄንን የሚሰጠው የእስላማዊ አቂዳ ወይም የእስላማዊ አስተሳሰብ ባህሪው ስለሆነ፣ የኢስላም ባህሪው ስለሆነ ነው። ይሄ ከዚህ ነው የምንነሳው። ስለዚህ በግለሰብ ደረጃ እስካሁን ያወራናቸው እስላማዊ አስተሳሰብ ላይ መሰረት ያደረጉ ርዕሶች በግለሰቦች ላይ ያንም በታደሙ ባዳመጡ ግለሰቦች ላይ የሚፈጥረው አንዱ ተጽዕኖ ሙስሊም ምሁር፣ ሙስሊም አሰላሳይ እንበለው፣ ሙስሊም አሳቢ እንበለው፣
Philosopher ም ልንለው እንችላለን።
Philosopher ም እንበለው ምን ማድረግ መቻል አለበት? የሀሳብ ዓለምን የተግባር ዓለምንም ማገናኘት የሚችል፣ እጅግ በጣም ሀሳቡን ቀላል በሆነ፣ ባልተወሳሰበ፣ ከማህበረሰቡ እውነታና ምሳሌዎች ባራቀ መልኩ፣ ባልተዛንዛ መልኩ ማቅረብ የሚችል፣ ያቀረበው ሀሳብ ላይ ደግሞ ተጋግዞም የመጓዝ አቅም ያለው፣ ችግር የሌለበት፣ integrate ማድረግ ይችላል፣ innovate ማድረግም ይችላል፣ መፍጠርም ይችላል፣ የፈጠረውን ነገር ደግሞ ማስቀጠልም ይችላል።
አንድ ላይ አብሮ መስራት።
ይሄ ነው አንደኛው። ይሄ ትልቅ ባህሪ ነው። ለምንድን ነው ይህንን ማንሳት ያስፈለገው ካል ብዙ ጊዜ የ West ኡ የምዕራቡ ዓለም የምሁራዊነት መገለጫን ስንመለከተው ሶስት አይነት ነገሮች አይጠፉትም። አንደኛ በምዕራቡ ዓለም በጣም intellectual እና ምሁር እየሆኑ በመጡ ቁጥር ከማህበረሰብ እየተገለሉ፣ እየተገነጠሉ፣ isolate እያደረጉ ይመጣሉ።
የራሳቸውን ቦታ ይፈልጋሉ።
የራሳቸውን ዓለም ይፈጥራሉ። የሆነ weird የሆነ ከሌላው ጋር የማይገጥም ይፈጥራሉ። ሁለተኛ የሚያወሩት ነገር የተወሳሰበ ነው።
አይገባም ለሰው።
አይገባም ለሰው፣ ለብዙሃኑ አይገባም።
ልክ እንደ ዳርዊን ማለት ነው።
በሶስተኛ ደረጃ ደግሞ ከማሰብ ያንን ለዛውም ከማህበረሰብ መነጠል፣ ያላቸውን ነገር በተወሳሰበ መልኩ እንጂ መግለጽ የማይችሉበት ሁኔታም ላይ ሆነው፣ ሶስተኛ ደግሞ አብረ ሆኖ መስራት፣ መተጋገዝ፣ መተግበር፣ ያን ነገር እውን ማድረግ ላይ ደግሞ መተጋገዝ ላይ ደግሞ ሲርቁ፣ ይሄ የምዕራቡ ዓለም ስልጣኔ እያየለና እያሸነፈ ከፍ እያለ በመጣ ጊዜ ሙስሊሙ ዓለም የዚህ ተጽዕኖ ተጠቂ ሆኖ አግኝተነዋል። የዚህ ተጽዕኖ ተጠቂ ሆኖ በሙስሊሙ ዓለም ውስጥ ያሉ ምሁራን ይህንን ባህሪ ማንጸባረቅ፣ አዎ፣ በቃ መነጽራቸውን ዝቅ አድርገው፣ ጸጉራቸውን አዎ፣ ከማህበረሰቡ ርቀው፣ ተገለው ተነጥለው የሚያወሩት ነገር በጣም የተወሳሰበ ሆኖ የተንዛዛ ሆኖ አይነት ባህሪዎች ልክ የምሁርነት መገለጫ ይመስል ናቸው ተብሎ የታመነበት ይመስል እስኪመስል ድረስ እንዲህ አይነት ተጽዕኖዎችን አይተናል።
ተላበሱት። አንጨብርረው፣ ተገለው፣ Contradict እስኪመስል ድረስ ማለት በ physically position ኣቸው እንኳን ሲታይ ማለት ነው።
ብዙ ነገር። ስለዚህ እስልምና ነፃ ነው የሚያወጣው ከዚህ። የሰው ልጆች ውስጥ መጀመሪያ ያልተወሳሰበ ግልጽ የሆነ፣ መጀመሪያ መሰረቱ ራሱ ግልጽ ስለሆነ ከዛ በኋላ የሚገነባው ማስተሳሰብ ግልጽ ነው የሚሆነው። ብዙ ጊዜ መሰረቱ ምንድነው? የሰው ልጅ እኔ ማን ነኝ የሚለውን ጥያቄ ከመለሰ፣ እኔ ከየት ነው የመጣሁት የሚለውን ጥያቄ ከመለሰ፣ ወዴት ነው የሚሄደው የሚለውን ጥያቄ ከመለሰ፣ ይሄን ከመለሰ በኋላ ደግሞ ፈጣሪ ማን ነው፣ ምን አይነት ባህሪ ያለው የሚለውን ጥያቄ ከመለሰ፣ ከኔ ምን ይፈልጋል እሱ የሚለውን ጥያቄ ከመለሰ፣ እኔስ እሱን ለማስደሰት ምን ይጠበቅብኛል የሚለውን ካወቀ፣ በዙሪያ ያለው ፍጥረት ዓለም ምንድን ነው፣ ለምን ተፈጠረ፣ በእኔና በ resource በዙሪያ ባለው ፍጥረት ዓለም መካከል ያለው ግንኙነት ምንድን ነው የሚለውን ከመለሰ በኋላ፣ ይሄ ነገር ከተመለሰለት በኋላ ሌሎች ዝርዝር አስተሳሰባዊ ጉዳዮች እዚህ ላይ ነው እየተገነቡ የሚመጡት።
ወዴት ነው የሚሄዱት።
ስለዚህ ልክ ይሄ ግልጽ እንደሆነው ሁሉ ከዚህ በኋላ የሚመጡ አስተሳሰቦችም አእምሮ ውስጥ ግልጽና ያልተወሳሰቡ ሆነው ነው የሚገነቡት።
ያልተወሳሰቡ ይሆናሉ። መርሐባ።
እሱም ሲገልጻቸው በጣም ግልጽ ለሁሉም ሰው በሚገባ ቋንቋ ቁርአናዊ ባህሪ ኖሮት፣ ልክ ቁርአን በማህበረሰቡ ዘንድ ያለውን ግመል፣ ሸረሪት እያለ በሚያውቋቸው ምሳሌዎች ግልጽ ባለ መልኩ ምሳሌን እየተጠቀመ ቅርብ ምሳሌዎችን ሀሳቡን እንደገለጸ ልክ እንደዛ የመግለጽ አቅም ያሏቸው ግለሰቦችን ያፈራል ማለት ነው።
በግልጽ እንደገለጸው ያፈራል ማለት ነው። መርሐባ ጀዛከላ ኸይር። ጥሩ ሀሳቦች የተነሱት። ኢንሻአላህ ከአፍታ ቆይታና እረፍት በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ።
የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን መጥተናል። ከእረፍት በፊት ስንናገር የነበረው ኢስላማዊ አስተሳሰብ ምን አይነት ግለሰቦችን ይፈጥራል፣ ማህበረሰብ ውስጥስ ምን አይነት ተጽዕኖ ያሳድራሉ እነዚህ ግለሰቦች የሚለውን ነበረ። ከአፍታ ቆይታ በፊት ወንድም ቢመሊክ ሲገልጽ እንደነበረው እነዚህ ሀሳቢያን ግልጽና ለሰዎች ያልተወሳሰቡ ሀሳቦችን formulate ማድረግ የሚችሉ፣ መስራት ማምጣት የሚችሉ ናቸው ብሎ ነበረ። መርሐባ ቢመሊክ።
እንግዲህ እየቀጠልን ስናየው እነዚህ ግለሰቦች ሀሳባቸው ግልጽ፣ በጣም ቀላል፣ ያልተወሳሰበ፣ ይዘው የመጡትን ሀሳብ ደግሞ አብረውም አቅማቸው በፈቀደ ልክ ተጋግዘው መጓዝ የሚችሉ ባህሪ ያላቸው ከማህበረሰብ ጋር እንዲሁም ደግሞ ከማህበረሰብ ጋር አብረው የሚኖሩ ራሳቸው በአጠቃላይ ቅድም ካነሳናቸው ምዕራባዊ የሆኑ የምሁራዊነት መገለጫ ተጽዕኖ ነፃ የሆኑ ግለሰቦች፣ ራሱ በእስልምና ባህሪ ላይ የተገነቡ ምሁራኖች ሆነው እናገኛቸዋለን ብለናል።
ቅድም ስትገልጽ ሸረሪት፣ ግመል፣ ነምል፣
ሸረሪት፣ ቁርአን እንደገለጸው ማህበረሰብ በሚያውቃቸው ቅርብ በሆኑ
إن الله لا يستحيي أن يضرب مثلا ما بعوضة فما فوقها ይላል።
ግልጽ በሆኑ ምንም አይነት ሩቅ ባልሆኑ ነገሮች ሀሳባቸውን መግለጽ የሚችሉ ይሄ ነው አንዱ የሚሰጠው።
Even استحياء አያረግም ይላል አይደል? እዚያ ሀያ አያረግም።
ይላል። አላህ በቃ ለሰዎች ግልጽ ነው፣ በሚገባቸው አጠገባቸው ባለ ነገር ነው የሚገለጸው።
በትንኝ ምሳሌ
በምንም ይገለጻል። እና ነገሮችን ማራቅ፣ ማወሳሰብ እና ከማህበረሰብ ራስን መነጠልና ለራስ ሌላ ቦታ መስጠት የእስላማዊ ምሁርነትም የእስላማዊ አሰላሳይነትን መገለጫዎች አይደሉም። ይሄንን ማወቅ መቻል አለብን አንደኛ። ሁለተኛው እነዚህ ግለሰቦች ብዙ ጊዜ በሙስሊሙ ማህበረሰብ ውስጥ ለሀሳብ፣ ለእውቀት፣ ለማሰላሰል የቀረቡ ሰዎች ከግለኝነት ይልቅ group ወይም ደግሞ በጋራ የመስራት mentality ያቸው የበለጠ ያመዘነ ነው። ይሄ ሁለተኛ ባህሪያቸው ነው። ምን ማለት ነው? ከ single mentality ይልቅ team mentality ይቀናቸዋል። ሁልጊዜ ለሰዎች ራዕይ፣ ለሰዎች አስተሳሰብ ቦታ ይሰጣሉ፣ አዎ፣ ይሄ የብስለታቸው የምሁርነታቸው መገለጫ ነው።
ያከብራሉ።
ሁልጊዜ እነሱ ያሉትን ነገር ለምንድን ነው ሁልጊዜ ወደ እውቀት እየቀረብክ ስትመጣ በሙስሊም tradition ውስጥ ያሉ አዋቂዎች እንደተናገሩት ወደ እውቀት የሚደረግ ጉዞ ካለማወቅ ወደ ማወቅ መሄድህን አይደለም የሚነግርህ፣ ያላወቅከው ነገር ብዙ መሆኑን ነው የበለጠ እያሳወቀህ የሚሄደው፣ expose እያደረገልህ የሚሄደው።
አለማወቅህን ማለት ነው።
ምን ያክል ዓለም ሰፊ እንደሆነችና ምን ያክል ካንተ ውጭ ያለ ነገሮች ትልቅ እንደሆኑ፣ ማታቃቸው ነገሮች ምን ያክል ብዙና ሰፊ እንደሆኑ ነው እያወቅክ የምትሄደው ባወክ ቁጥር።
ባወክ ቁጥር ማለት ነው።
ስለዚህ ማወቅ በእስልምና እንትን ውስጥ የማታቃቸውን ነገሮች ስፋት የመረዳት ጉዞ ነው እንጂ
ነቢዩን ራሱ አላህ وقل رب زدني علما
ሁሌ ነቢዩ ሙሳን ዓለይሂ ሰላም እና ስታየው ይሄ ነው። ስለዚህ ብዙ ጊዜ ከግል እሳቤ ይልቅ የ team አብሮ የመመካከር የምክክር ውጤት የጋራ የመተጋገዝ ውጤት የሚያመጡ ነገሮች ላይ አይናቸውን ያሳርፋሉ። ሁልጊዜ አብሮነት አላቸው። መወያየትን ያበዛሉ። ሹራ ባህሪያቸው ነው። ምክንያቱም ባለፈው በእስላማዊ አስተሳሰብ ወሬያችን ውስጥ ሹራ ሙሻወራ የሚባል ነገር አንስተናል። በተግባር ይፈጽሙታል። ሌላው ባህሪያቸው ምንድነው? Abstract የሆነ ሩቅ የሆነ idea ን ከማንሳት ይልቅ የተሰማቸውን ነገር በፕሮግራም ቀይረው የማምጣት ባህሪ አላቸው።
የሚተገበር አድርገው
ሁልጊዜ እነሱ አእምሯቸው busy የሚሆነው በሰው ልጆች ምድራዊ ህይወት ላይ እና መጪውን ዓለም ህይወታቸውን አዎንታዊ ተጽዕኖ የሚያሳድሩ ነገሮች ብቻ አእምሯቸውን እንዲቆጣጠሯቸው ጊዜዎቻቸውን እንዲወስዱባቸው ይፈቅዳሉ።
በስራ ሊተረጎሙ የሚችሉ ሀሳቦች።
ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من علم لا ينفع ብለው ዱዓ አድርገው ጌታቸውን የለመኑት። ጌታዬ ሆይ ምን አሉ? በማይጠቅም የሆነ ዒልም ካንተ እጠበቃለሁ አሉ።
የማይጠቅም ዒልም አልፈልግም ነው።
በጣም ከባድ ነገር ነው። ሁልጊዜ አእምሮህን የሚይዙ ነገሮች፣ ጊዜህን በጣም በስፋት የሚቆጣጠሩ ነገሮች፣ አዎ፣ እነዚህ ነገሮች በሰው ልጆች አንተን ጨምሮ ምድራዊም በመጪውም ዓለም ህይወት ውስጥ መልካም ተጽዕኖ መፍጠር የሚችሉ ውጤት ባላቸው ነገሮች ላይ real በቃ ህይወት የግለሰቦችን፣ የማህበረሰብን፣ የሀገርን ሁኔታ መለወጥ መቀየር በሚችሉ ነገሮች ላይ፣ ጥቅም ባላቸው ነገሮች ላይ ነው ጊዜያቸውን የሚያባክኑት።
Busy የሚያደርጉ
ስለዚህ ሩቅ በሆኑ irrelevant በሆኑ ዝም ብለው mental gymnastic በመስራት ወይም ደግሞ የአእምሮ ሻህዋን በማርካት ላይ ብቻ ጊዜያቸውን busy ሆነው ፈጅተው ከዛ ያንን ደግሞ የምሁራዊነት መገለጫ ብለው አይገልጹም።
በማርካት ብቻ አይፈጁም። አድርገው ሰውን ግራ ያጋቡት ነው።
አዎ፣ ይሄ አንዱ እስልምና እንድንጠነቀቅ የሚያደርገን ራሱ የእስልምና ባህሪያቶች ይህንን ነገር ነው ለሰው ልጆች የሚሰጡት።
Thank you.
ከዚህ በፊት ያየናቸው ረባንያ ብለን አይተናል፣ ሽሙልያ ብለን አይተናል፣ ወሰጥያ ብለን አይተናል፣ ሰባት ሙተገይራት ብለን አይተናል።
والሙርና
እነዚህ ሁሉም ባህሪዎች ስታያቸው የሰው ልጆች ህይወትን ይህን ዓለም መጪውን ዓለም የሚያገናኙ ጥቅም ያላቸው የጌታቸውን ውዴታ የሚያስገኙላቸው የሰው ልጆችን ካሉበት ጉዳት ማይሆን ሁኔታ ወደ ተሻለ ሁኔታ የሚያሻግሩ ነገሮች ላይ ህይወታቸውን አስተሳሰባቸውን እዛ ላይ ይገነባሉ፣ እዛ አካባቢ busy ይሆናሉ ማለት ነው።
ቀለል የሚያደርጉ
ስለዚህ አንዱ ምንድነው ከ abstract ከሆነ ከራቀ irrelevant ከሆነ ሀሳብ ይልቅ ወደ ህይወት ወደሚተረጎምና ጥቅም ያለው ሀሳብ ላይ አቅልያቸው እሳቢያቸው ያመዘነ ያዘነበለ ነው ማለት ነው።
ከሆነ ብዙ ጊዜ እንደውም የሆነ ጊዜ በሙስሊሙ ትውልድ ውስጥ ሙስሊሙ የወደቀባቸው አንዳንድ reason ኦች ሲነሱ በማይጠቅሙት ነገሮች ላይና እንዲሁም busy ዝም ብሎ በቃ አእምሮን busy በሚያደርግበት issue ዎች ላይ መዘፈቁ ነው ይባላል። Even በዚህ በ19ኛው ክፍለ ዘመን እንኳ ሰዎች በጣም silly በሆኑ ነገሮች በፊቅሁም ስትመጣ ለምሳሌ ያክል የቁንጫ ደም ነጃሳ ነው ወይስ አይደለም ምናምን በሚሉ በጣም ጥቃቅን issue ዎች busy ሆነው ይነጅሳል ያለውን ሰው ይሄ ሰውዬ ከፍሯል፣ አይነጅስም ያለው ሰው በሱ እንሰግዳለን something ማለት ሙስሊሙ በዚህ አይነት ነገሮች ውስጥ ራሱን busy እንዲያደርግም አድርገዋል። By the way
አዎ ትንሽ በሚመስል ትንሽ መስሎም በማይጠቅም ትልቅ መስሎም በማይጠቅም በሁሉም side ነው መመልከት ያለብን።
በማይጠቅም። Thank you, thank you,
አንዳንድ ጊዜ ትልቅ መስለው ግን ምንም የማይጠቅሙ አሉ። ግን ሰዎች ያንን ነገር በራሳቸው በተፈጠረባቸው በተለይ በተለይ በምዕራባዊ የፍልስፍና የምሁራዊነት ጉዞ ውስጥ የተፈጠሩ ከማህበረሰብ የራቁ የማይጠቅሙ ግን ምሁርነትና philosopher ነትን በክብር እንዲቸር ያደረጉ ባህሎች ተጽዕኖ ስር በመውደቃቸው ትልቅ የሚመስሉ የማይጠቅሙ ነገሮች ውስጥ busy ሆነው እናያቸዋለን። ትንንሽ ደግሞ የማይረቡ ምንም የማይጠቅሙ ነገሮች ውስጥ ከሁሉም አቅጣጫ ነው ነፃ የሚያወጣው። ይሄንን ማወቅ አለብን።
thank you.
ሌላኛው ብዙ ጊዜ ከግጭት ከ collision ይልቅ ምን ባህሪ ያላቸው absorb የማድረግ የመሰብሰብ
Okay፣ ሄዶ ከመላተም
ከመላተም ይልቅ እንዴት አድርገው መደባለቅ
ከሰዎች መደባለቅ። Okay,
ወደ አንድን energy ም አቅም እውቀትንም የመሰብሰብ resource ን ያለማባከን ባህሪ ትመለከትባቸዋለህ። ይሄ ሁልጊዜ እሳቤ፣ አሰላሳይነት፣ እውቀት የምንለው ነገር ሆደ ሰፊነትን ነው የሚቸረው ለሰዎች። አይናቸው ሁልጊዜ አላማ ላይ ነው፣ ሂደት ላይ አይደለም። መፍጠር የሚፈልጉት አላማ የሚያሳካላቸውን ነገር የተሻለ እድል ይሰጡታል። ለዚህ ነው እነ ኢማሙ ሻፊዒ ሆኑ የአቡ ሐኒፋ ትልልቅ የእውቀት አባቶች የአስተሳሰብ ባለቤቶችን ስንመለከት በእስልምና ባህሪ ውስጥ ሀቅ በሱ በተገለጸች ብለው ይመኛሉ። አላማቸው ምንድነው? እነሱ ሀቁ ተገልጾ ማህበረሰብ መጠቀሙ ነው አላማቸው። ከሂደቱ ጋር ምንም አይነት የተለየ ቁርኝት የላቸው። ስለዚህ ምን አለ እውቀት በሱ ተገልጻ እኛ እንደውም እኛ ከቀልብ በሽታ ነፃ በሆንን ለዛ ፈተና ባልተዳረግን ይላሉ።
ሐቁ በሱ በተነገረች
እኛ እንሰራለን ሌሎቹ credit ኡን ይወስዳሉ ብለው ያስባሉ።
ሌሎች ይመሰገናል። ሱብሃንአላህ።
ትልልቅ እስከ ቅርብ ጊዜ የነበሩ አሊሞችን ስናይ እኛ نحن نعمل
ነሕኑ ነዕመል ወዩሕመዱ ገይሩና፣
ሌሎች ደግሞ ይሄንን ነው በቃ ሁሉም ሰው ማሰብ ያለበት።
ይመሰገናሉ፣ credit ይወስዳሉ። Thank you.
እሱ ከስር ይስራ፣ ይተግብር፣ ይስጥ። Credit መውሰድ የሚፈልግ አካል ካለ ይውሰድ፣ ችግር የለም።
ይውሰዳ። የ credit እሽቅድምድም አለ ያስጠላ።
ይሄ ሆደ ሰፊነት እውቀት፣ ብስለት፣ አሰላሳይነት የምንለው ነገር የፈጠረው ተጽዕኖ አንዱ ነው። ስለዚህ ወደ እስላማዊ አስተሳሰብ በደንብ እየቀረብን አእምሯችን በሱ እየተቃኘ በሄድን ቁጥር የሚፈጠሩ አቅልያዎች በግለሰብ ደረጃ አንዱ ይሄ ነው። ወደ ሰፊነት መደባለቅ፣ ከግጭት ይልቅ ግብይትና መቀናጀት ቦታ መስጠት፣ ሁልጊዜ ለአስተዋጽኦ ስለማበርከትህ ብቻ ማሰብህ ማለት ነው።
ከግጭት ይልቅ ለሀሳብ ግብይት ቦታ መስጠት። ማሻአላህ።
ሌላኛው እስላማዊ አስተሳሰብ ለግለሰቦች የሚሰጠው አንዱ ትልቁ ነገር ዋነኛው ድፍረት ነው።
Okay።
ይህም መዘንጋት የለብንም። ብዙ ጊዜ በሌሎች culture ኦች ውስጥ የወጡ ምሁራኖችን እንበላቸው አሰላሳዮችን ስንመለከታቸው ብዙ ጊዜ የምናይባቸው ባህሪ reserved መሆን ነው። አንድ ነገር ከመሰራቱ በፊት ያ ነገር የሚኖረው ነገር ሁልጊዜ paralyze መሆን።
Okay። ሽባ መሆን።
አንድ አባባል አለ እንደውም intellectualism intellectual በሆንክ ቁጥር paralyze የመሆን እድልህ እየሰፋ መምጣት፣ ምንም ለማህበረሰቡ የምታበረክተው ነገር የለም።
የመሆን እድልህ okay። ያ ባሰብክ ቁጥር ትሸሻለህ።
በማህበረሰብ ውስጥ የሚያበረክቱ አካላትንም ጭምር ሁልጊዜ ማስጠንቀቂያ ነው የምትሰጠው።
እንደዚህ ይመጣባቸዋል።
ይህም በማድረጋቸው የሚደርስባቸውን አደጋ መተቸት፣ ይሄም ቢያደርጉ የሚያጠፉትን ጥፋት መንገር፣ ይሄም ቢያደርጉ የሚያዛቡትን ነገር ብቻ ማጉላት፣ እነዚህ ነገሮች ላይ ብቻ ነው busy የምትሆነው። አንተም ለማህበረሰብ የምትሰጠው ነገር የለም። የሚሰጡ አካላትንም አታበረታታም። የሚሰጡ አካላትንም ደግሞ በሚሰጡበት አቅጣጫ ላይ የተሻለን አቅጣጫ እንዲይዙ እገዛ አታደርግም።
ብዙ አሉ እንደዚህ አይነት ሰዎች by the way።
ይሄ አንዱ የሌሎች ተጽዕኖዎች የፈጠሩት ነው። ስለዚህ እስልምና ምንድን ነው የሚሰጠው? Controlled የሆነ የተሰላ ነፃነትን ይለግሳል። ምሁር እየሆንክ በሄድክ ቁጥር
ይሄ by the way የ Western Christianity ውርስ አይደለም ብለህ ታስባለህ? እነ ጋሊሊዮ ስለ መሬት
ይሄ ነው። አሁን ቅድም ስልህ በምዕራባዊ ዓለም ውስጥ የተፈጠሩ የምሁራዊነትና የ philosopher ነት ምናምን ባህሎች ተጽዕኖ ስልህ እነዚህን ሁሉ ያጠቃልላል።
ያልከው
ብዙ ነገሮች አሉት እሱ የራሱ። ስለዚህ እነዚህን አሁን እየቆጠርን የመጣናቸው ነው። አሁን አራተኛ ላይ ያነሳነው ነገር አለ።
Thank you። ድፍረት
ሁልጊዜ የሚችሉትን ደረጃ ድረስ ያስባሉ፣ የሚያስፈልጋቸው ደረጃ ድረስ ያያሉ፣ ያሰላስላሉ። ከዛ በኋላ ይወስናሉ፣ ወደ ተግባር እንዲገባ ያደርጋሉ። ለዚህ ነው አላህ Subhanahu Wa Ta'ala وشاورهم في الأمر አላቸው ረሱል ሰለላሁ ዐለይሂ ወሰለም፣ فإذا عزمت فتوكل على الله።
فتوكل على
እዚች ጋ توكل على الله የምትለዋ ነገር የመጣችው ሁሉም ውስጥህ ያለህ ስጋት፣ ቅሬታ ሙሉ በሹራ አያልቅም ወጥቶ ጸድቶ እና ተወያይተ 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 አሁንም ስጋት አለብህ።
okay።
ይሄ natural ነው፣ ተፈጥሮ ነው።
ሌላ trait አለ።
ስለዚህ ይሄንን ደግሞ አላህ በምን ዘጋው?
فتوكل على فإذا عزمت
فتوكل على الله فإذا عزمت فتوكل على الله።
ደፋር ሁን ለማለት ነው።
በቃ ወስን። ከዛ በኋላ ምትችለውን ያክል ተመካከር፣ ምትችለውን ያክል ሀሳብ አንሸራሽር፣ ምትችለውን ያክል የተለያዩ ራእዮችን ስማ። ከዛ በኋላ ግን ምንድን ነው ስራው መሰራት አለበት።
Sure.
ትልቁ ነገር ስራው መሰራት አለበት። ስራ ካልተሰራ ማህበረሰብ፣ ሀገር አያድግም፣ ግለሰብ አይለወጥም።
አይሄድም። Sure.
በንግድም ብትመጣ፣ በአስተዳደርም ብትመጣ፣ በማህበራዊ ጉዳዮችም ብትመጣ የሚለውጠው ስራ ነው። ውይይት ሀሳብ አይለውጥም። ሀሳብ፣ ውይይት ትክክለኛ ስራ እንድትሰራ መነሻዎችህ ናቸው። ከዛ በኋላ ተወያይ፣ የቀረው ምን አድርግ? ፈኢዛ ዐዘምት ፈተወከል ዐለላህ፣ በአላህ ላይ ተወኩል አድርግ።
فتوكل على الله።
ለዚህ ነው እስላማዊ አስተሳሰብ ውስጥ አንድ ስናነሳ የነበረው ባህሪ ረባንያ የሚባል ባህሪ አለ። ረባንያ የሚባለው ባህሪ አንድ ሙስሊም አሰላሳይ የምንበለው፣ አንድ ሙስሊም ምሁር የምንበለው፣ philosopher የምንበለው ከረባንያ ተጽዕኖ ነፃ መውጣት አይችልም። ምንድነው? ሁልጊዜ ያስባል፣ ለአላህ ይሰጣል። ምክንያቱም ረባንያ የሚባል ባህሪ ያለው ማዕቀፍ ውስጥ ነው ያለው። ይሰራል፣
ወደ አላህ።
ከአላህ ምንዳ ይፈልጋል። ከአላህ ምንዳ መፈለግ ስለሆነ ስራው በሚሰራው ነገር ምድራዊ credit አይፈልግም።
Sure.
ብዙ ውጤቶች አሉት። ረባንያን ስንተነተነው የረባንያን ተጽዕኖ ብቻውን ስናየው በጣም በርካታ ግለሰብ ላይ የሚፈጥራቸው ተጽዕኖዎች ብዙ ናቸው።
ብዙ ናቸው።
እስካሁን ያወራናቸው አንዱ የረባንያ ነው።
Sure.
ስለዚህ ይሄ እዚህ ጋር ያነሳ ነው፣ አሁን አምስተኛ ላይ ያነሳ ነው courage liberation ወይም ደግሞ አንድን ነገር አስቦ ሁልጊዜ hesitate ማድረግ፣ ሁልጊዜ ወደ ኋላ መጎተት፣ paralyzed መሆን፣ ለራስም ሆኖ ሌሎችንም ማስጠንቀቅ፣ ማስፈራራት፣ በስራቸው ላይ ሄዶ አቅጣጫ እንዲይዙ ትክክለኛ አሰራር እንዲሰሩ ግብአት ከመሆን ይልቅ ሁልጊዜ እንዲቆሙ ገና ነው የሚሉ ሀሳቦችን ብቻ የማንሳት ባህሪ አንድ የሚያላቅቀው ይሄ ነው።
ማስፈራራት፣
ይሄ እስላማዊ ዝም ብሎ መሀይምነት የተሞላበት ድፍረት ምናምን የምንለው አይደለም፣ ወይም ባለማወቅ ውስጥ የመጣ ድፍረት አይደለም።
ደፋር ያደርጋል ኢስላም
እንደዛ ሳይሆን በማወቅ ውስጥ ያለን ድፍረት ከሁለቱም ጫፍ ነፃ የወጣ ነው። በጣም በማወቅ በሚመስል ውስጥ ያለ እስርም አለ። በጣም ደግሞ ባለማወቅ ውስጥ ደግሞ የሚፈጠር ድፍረት አለ።
መግቢያ ላይ እንደዛ ብለሃል።
ሁልጊዜም የሚፈጠረው ነገር አያገባህም፣ የታየህም ብቻ እየሰራ የመሄድ ጫፍ አለ። ይሄ ነው ሚዛናዊ የሆነ ይታሰባል። ፈኢዛ አዘምት ፈተወከል አለላህ እየተባለ ይሰራል።
ፈተወከል
በቃ ከዛ ውጤት ይጠበቃል።
መግቢያ ላይ ቁርአንና ሐዲስን base አድርገው ነው እነዚህ ሰዎች የሚነሱት ብለህ ነበርና ቁርአኑ ስትመለከተው እንዲህ አይነት እንትኖች በጣም ብዙ ናቸው። የሙሳን ታሪክ ስትመለከት አስበው መንገዶች ተጠቅመው የተለያዩ መንገዶች ተጠቅመው መጨረሻ ላይ risk ይወስዳሉ፣ ባህር ውስጥ እስከ መግባት ድረስ ማለት ነው።
አዎ ውጤት መኖር አለበት። አዎ risk ይወስዳሉ።
ነቢ ሙሐመድም ሰለም የኡሑድ ዘመቻ ስትመለከት እንደዛው ነው አይደለ? ተመካከሩ ምናምን ሰምቲ መጨረሻ ላይ እሳቸው መውጣት አልፈለጉም። ባልደረቦቻቸው ካልወጣን አሉ። እዛ ምን አሉ ባልደረቦቻቸው መጨረሻ ላይ እንዲህ ተጫናቸው ረሱል ሰለም በቃ ይቅርብን ሲሏቸው አይ no አንዴ ወስነናል እንወጣለን። አንድ ነብይ ከለበሰ በኋላ risk መውሰድንም ያመጣል ማለት ነው።
አዎ risk መውሰድ ቅድም አሁን ድፍረት ምናምን ያልነው ይሄ ነው። Risk ይወስዳሉ ውጤት ማምጣት ስላለባቸው ማለት ነው።
Okay, thank you.
ይሄ ነው። ይሄ በጣም እነዚህ የምናነሳቸው። ሌላው እንደ ስድስተኛ የምናነሳው ነገር ኃላፊነት ነው።
Okay, እሺ፣
Responsibility እያደገ ይሄዳል።
okay።
በእስላማዊ አስተሳሰብ ውስጥ በጣም በተቃኘህ ቁጥር የእስላማዊ አስተሳሰብ ተጽዕኖ አንተ ላይ በደንብ እየተንጸባረቁ በመጡ ቁጥር የማህበረሰብ ኃላፊነት የመሸከም ፍላጎትህም አቅምህም እያደገ ይመጣል። ከ responsibility ጋር ነው አብሮ የሚሄደው ማለት ነው። ሁልጊዜ
ኃላፊነትን እዚህ ጋር እናቁማትና ኢንሻአላህ ከአፍታ ቆይታ እንመለስ ኢንሻአላህ።
ኢንሻአላህ
ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን እንመጣለን። እርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን መጥተናል። ከእረፍት በፊት ስንነጋገር የነበረው በኢስላማዊ አስተሳሰብ ውስጥ የሚመረቱ ወይ ደግሞ የሚወጡ ሰዎች ምን አይነት መገለጫዎች አሏቸው የሚለውን የተመለከትን የነበረው። ከእረፍት በፊት courageous ናቸው ወይ ደግሞ ደፋር ናቸው፣ risk ይወስዳሉ ብለን ነበር። እንዲሁም ደግሞ ኃላፊነት የሙስሊም ማህበረሰብ ይሁን የሰው ልጅን ኃላፊነት ይሸከማሉ የሚል ሀሳብ ወንድሜ መሊክ አንስተው ነበር። መርሐባ።
ኸይር። እስልምና እንግዲህ ይሄ ነው። ወደ ምድር የሰው ልጆችን ሲልክ إني جاعل في الأرض خليفة ሁሌ የምናነሳው ኃላፊነትን እንዲሸከም በኃላፊነት ውስጥ እንዲኖር አድርጎ ነው የላከው ወደ ምድር።
ኸሊፋ
እና የሌሎች አስተሳሰቦችን አይተን ስናይ አሁን ከማህበረሰብ በተነጠልክ ቁጥር ኃላፊነትህን የመወጣት አቅምህን በዛው ልክ እየጨመረ እየቀነሰ ይሄዳል።
እየቀነሰ
እና ብዙ ጊዜ በተደጋጋሚ የምናነሳው የምዕራባዊ epistemology ወይም የምዕራባዊ culture ላይ የተገነቡ የአስተሳሰባዊ እና የአሰላሳይነትና የምሁራዊነት መገለጫዎችን ስንመለከታቸው ከማህበረሰብ እየራቁ ይሄዱ። የእነሱ ተጽዕኖ ደግሞ በሙስሊሙ ዓለም ውስጥም ራስን ማግለል በሙስሊሙ ዓለምም በግድ ያንን የምሁራዊነት መገለጫ አድርጎ የመውሰድ እና ብዙ ጊዜ ስናያቸው የሰው ልጆች ለቅሶ፣ ሰርግ፣ ጥሪ በቀላሉ ማይገኙ አዎ የሆኑ የሚመጡት በዕለት ተዕለት ህይወት ውስጥ ብዙ ማታያቸው ሰው የታመመ መጠየቅ፣ የተቸገረ ጋር ቶሎ ደርሶ የመርዳት እንደዚህ ከዚህ እየራቁ ግን እስላማዊ አስተሳሰብ የሚፈጥረው ባህሪ ግን ወደ ማህበረሰብ more መቅረብ ነው።
ተገላይነት ማለት ነው። ራስ ማግለል የመውሰድ ሰዎች ማለት ነው። ሰርግ ስጠራው ከተመቸኝ ይላል።
More ወደ ማህበረሰብ መገኘት ነው። More
ልክ ከሰውም አልፈህ ዑመር ኢብኑ ኸጣብ እንዳሉት ማለት ነው፣ ኢራቅ ውስጥ አንዲት
ግመል
ግመል or በቅሎ
ለምን ድልድይ አልሰራህላትም?
እግሯ ቢሰበር አላህ ለምን ብሎ ይጠይቀኛል ብሎ እንደ ራሱ እንደገለጸ ማለት ነው። This much responsible ትሆናለህ ነው።
አዎ፣ responsible ትሆናለህ። Responsibility ህ እየጨመረ ይመጣል። ኃላፊነት ይሰማሃል ማለት ነው።
Thinker ስትሆን፣ አሳቢ ስትሆን።
አዎ። እና ሁልጊዜ የአስተሳሰብህ የመጨረሻ ውጤት የሚገለጸው በቅርብህ ያሉ ግለሰቦችን ህይወት በማሻሻል ላይ ነው። ሩቅ የምታስበው፣ አእምሮህ ላይ የምትስለው፣ imagine የምታደርገው ነገር ወይም ኹራፋት፣ ሌላ ዝም ብሎ አሉታዊ ነገር ላይ የገነባኸው ሌላ ዓለም ምናምን የምትለው የለህም። ለማህበረሰብህ ቅርብ ነህ። ያንተ ማሰብ የቻለው አላህ ስብሐነሁ ወተዓላ የሰጠህ ኒዕማ፣ አላህ ስብሐነሁ ወተዓላ በሰጠህ አቅምና ችሎታ የማሰብ የማሰላሰል አቅምህ የምታመነጫቸው መልካም መልካም ሀሳቦች ተመልሰው በዙሪያህ ያለን የግለሰቦች፣ የማህበረሰብ፣ የጎረቤት፣ የቀበሌ ህይወትህን የማሻሻል ለውጥ የማምጣት ተጽዕኖ ኖሮት መታየት መቻል አለበት። ኃላፊነት የእውነት የሚሰማ ለቅርብህ ላለ ሰው ኃላፊነት ካልተሰማህ ሩቅህ ላለ አካል ኃላፊነት አይሰማህም።
አታስብም።
ላለህበት ትውልድ ኃላፊነት ካልተሰማህ ስለሚቀጥለው ትውልድ ኃላፊነት ተሰማኝ ተጨነቅኩ ብለህ መናገር አትችልም። ጎረቤትህ ኃላፊነት ሳይሰማህ ሩቅ ያለን አካል ኃላፊነት ተሰማኝ ልትል አትችልም። ስለዚህ ኃላፊነት የሚሰማህ ከሆነ፣ የእውነት ኃላፊነት ከተሰማህ ቅርብህ ነው ኃላፊነት የሚሰማህ። እዛ ጋር ምንም ተጽዕኖ ሳይኖርህ የቀጣዩ ትውልድ ዕጣ ፈንታ ያሳስበኛል ምናምን እያልክ ልትናገር አትችልም። አዎ። ስለዚህ የዚህ ትውልድ ኃላፊነት ከተሰማህ የሚቀጥለውም ትውልድ ኃላፊነት ይሰማሃል። ስለዚህ ኃላፊነት መሰማት የሚባል ነገር አለ። ይሄ አንዱ መገለጫቸው ነው። ይሄ ስለዚህ እንዲህ አይነት ግለሰቦች ማህበረሰብን መምራት ሲጀምሩ፣ እንዲህ አይነት ግለሰቦች የማህበረሰብን ኃላፊነት መሸከም ሲጀምሩ፣ በአእምሮም የደረጁ የበቁ፣ ነገሮችን የማየት የማሰላሰል ጠንካራ አቅም ያላቸው፣ ያ ደግሞ በትክክል በእስላማዊ እሳቤ ውስጥ የተቃኘና ቅኝቱ ደግሞ እስካሁን ስናወራ እንደነበረው የሚያወሩት ነገር ቀላል፣ ለማህበረሰብ የሚገባ፣ ያራቀ፣ በማህበረሰብ ቋንቋ የሚናገሩ፣ ከማህበረሰብ ጋር አብረው ቆሞ መነጋገር፣ ማውራት፣ መግባባት የሚችሉ፣ ከ single mentality ይልቅ የ group የ team mentality፣ በአብሮ team mentality ሲባል እዚህ ጋር አንዳንድ ሰዎች የሆነ እንትን አድርገው እንዳይወስዱት እሰጋለሁኝ። ይሄ ሁልጊዜ ምንድን ነው የሚባለው በ group የማሰብ አባዜ እንደሚሉት አይደለም። እንደዛ ሳይሆን የሌሎችን ራዕይም አክብረህ ግብአት ወስደህ አቀናጅተህ የተሻለ ነገር ላይ ለመድረስ ፍቃደኛ መሆን፣ ያንተ ሀሳብ ብቻ ላይ obsessed ሆነህ እዛ ላይ አለመሞት፣ ካንተ ውጭ የተሻለ ሊኖር እንደሚችል ማሰብ። ለምን ባወቅክ ቁጥር ያላወቅከው ነገር ብዙ እንደሆነ እየተገለጸልህ ስለሚሄድ ማለት ነው። ስለዚህ ያንን ይፈልጋል ማለት ነው። በጋራ ተጋግዘው መስራት የሚችሉ፣ ሁልጊዜ በረባንያ ማዕቀፍ ውስጥ ያሉ፣ ይወያያሉ። ከዛ በኋላ ደግሞ የደረሱበት ቦታ ላይ ሲደርሱ ደግሞ ከወሰኑ በኋላ አላህ ተወኩል ያደርጋሉ። ፈኢዛ ዐዘምተ ወተወከል ዐለላህ ይላሉ። ከዛ ፍርሃት ምናምን risk ወስደው ወደፊት ይጓዛሉ። የሚመጣን አደጋ አብረው ይካፈላሉ። ብዬ ነበር አይሉም። ከማህበረሰብ ርቅ ከማህበረሰብ ጋር አብረው ናቸው፣ ያግዛሉ። አሁንም ሌሎች እነሱ ይሰራሉ፣ ሌሎች credit ኡን ቢወስዱ ጉዳያቸው አይደለም። ሐቅ ከነሱ አፍ ከምትወጣና በቀልብ trap ውስጥ በነፍስያ በእንትን ውስጥ ከሚወድቁ ይልቅ በሌሎች ብትነገር የተሻለ ይመርጣሉ ሐቅን። እንዲህ እንዲህ አይነት ባህሪ ያላቸው ግለሰቦች፣ የምር ኃላፊነት የሚሰማቸው ግለሰቦች፣ ሁልጊዜም አላህ ስብሐነሁ ወተዓላ ቁርአን ላይ ያስቀመጣቸውን የኃላፊነት ጉዳዮች ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየዕሙሩነ ቢልማዕሩፍ ወየንሁነ ዐኒል ሙንከር ሲል ቁርአን ራሳቸውን ለማጨት የማይቸገሩ፣ አላህ ስብሐነሁ ወተዓላ አታቀልቱም ዐለል አርድ ምድር ላይ ተኛችሁ ታሻችሁባት፣ አረዲቱም ቢልሐያቲ ዱንያ ሲል አሁንም እኔ የሚሉ፣ ጉድለታቸው ሲመጣም ራሳቸውን የሚያጩ እንዲህ አይነት ግለሰቦች እየበዙ ሲመጡ የምንፈልገው ማህበረሰብ ይገነባል። ስለዚህ ይሄ ደግሞ እስካሁን ያወራነው እስላማዊ አስተሳሰብ እንደ ማህበረሰብ እሳ ምንድን ነው መፍጠር የሚፈልገው የሚለውም ማየት አስፈላጊ ነው።
እነዚህን point ኦች የሰበሰቡ ግለሰቦች ሲፈጠሩ ይወለዳል።
ማህበረሰብ ይሄ ማህበረሰብ ደግሞ ነው ሀገርን ይዞ የሚቀጥለው፣ ሀገርን የሚያሳድገው፣ ለሀገር አብሮ እንትን የሚለው። አዎ። እና ብዙ ጊዜ አንዱ ምንድነው በማህበረሰብ ደረጃ ስናየው ረባንያ ያልነው ነገር አለ። ተቅዋ ያለው እንደ ማህበረሰብ ፈጣሪውን የሚፈራ፣ የሚያደርገውን ነገር በሙሉ የፈጣሪውን ውዴታና የፈጣሪውን ይሁንታ የሚያጓጓውና የፈጣሪው ቁጣና የፈጣሪው ደግሞ በዛ ጉዳይ ላይ ያለው ማስጠንቀቂያ የሚያስፈራው የሚያሰጋው ማህበረሰብ። ማህበረሰብ ስንል ብዙሃኑ እንደዛ ከሆነ ማለት ነው። ሌላው ሁሉም እንደዛ ላይሆን ይችላል። ደከም ያለ አለ፣ መካከል ላይ ያለ አለ፣ ጠንካራ አለ ማህበረሰብ ውስጥ። ግን እንደ ማህበረሰብ ግን ይሄ የማህበረሰቡ መገለጫ ሆኗል።
አላህም እንደዛ ቁርአን ውስጥ እንደዛ ይላል፣ ثم أورثنا الكتاب الذين اصطفينا من عبادنا
ومنهم سابق للخيرات ومنهم مقتصد ومنهم ظالم لنفسه አለ።
እንደዛ
አንዳንዶቹ ተሽቀዳዳሚ ናቸው በኸይር፣ አንዳንዶቹ ደግሞ ሙቅተሲድ ናቸው፣ መካከለኛ ናቸው። ነፍሳቸውንም የዘለሙ አሉ። ግን እንደ ማህበረሰብ ግን የሚወርሱት ተብለው እንደ ማህበረሰብ ተገልጸዋል።
Even ጀነትን
ጀነትን የሚወርሱ በቃ ለዚህ ነው የሚፈለገው ማህበረሰብ ሲፈጠር በዛ ማህበረሰብ ውስጥ አንዳንድ ግለሰቦች ከማህበረሰቡ ባህሪ ተጠቃሚ ይሆናሉ። እንደ ግል ዛሊሙን ሊነፍሲህ ናቸው። ግን እንደ ግለሰብ እንደ ማህበረሰብ የዛ ማህበረሰብ አካል ስለሆኑ ግን አላህ በዛ ማህበረሰብ ለሰጠው ራህማ ስር ይካተታሉ።
አላህ ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ያሉት አይደለ? ወመጅተመዐ አልቀውሙ ፊ በይት ሚን ቢዩቲላህ ብለው በተናገሩት ሐዲስ ላይ ሰዎች አላህ ቤት አይሰባሰቡም ወየተዳረሱነ በይነሁም ኢላ ነዘለት ዐለይሂም ሰኪና ወገሸትሁም ረሕማ ወሐፈ ይሉና ዝም ብሎ የሚያልፍ ሰው ይመጣል። እስኪ ምንድን ነው የሚያወሩት ብሎ ቁጭ የሚል ማለት ነው። ይገባል፣ መላኢኮች አላህ ያወራል። ይሄኛው ሰውዬ እኮ የመጣው ዝም ብሎ ነው፣ እግረ መንገድ እስኪ ምን ያወሩ ነው? እሱ ከነሱ ጋር ላ የሽቃ ጀሊሱሁም
አይከለከልም፣ እድለቢስ አይሆንም።
እድለቢስ አይሆንም፣
በቃ ይሄ ነው። በነገራችን ላይ ሁል ጊዜ ለማህበረሰብ ማሰብ ለማህበረሰብ መስራት የምንለውን ነገር ሁሉም እንዲላበሰው የሚፈለገው ለዚህ ነው። አንዳንድ ሰዎች ነፍሶቻችንን ዘልመናል፣ ነፍሶቻችን ላይ ለራሳችን ጥሩ እንትን ሳንሆን ለማህበረሰብ ምን እንጠቅማለን የሚል እሳቤ ያላቸው ሰዎች አሉ። የሚችሉትን ለማህበረሰብ የሚያደርጉትን ነገር ያድርጉ። እነዚህም ሰዎች አዎ የሚችሉትን ነገር አላህ ሱብሓነሁ ወተዓላ ያ ማህበረሰብ ከተፈጠረ እነሱም ባቀበሏት አንዲት ጡብ ባላቸው profession ሊሆን ይችላል፣ ባላቸው ሌላ ክህሎት ሊሆን ይችላል፣ ካበረከቱ ራሳቸውን ዛሊሙን ሊነፍሲህ ብለው ነው የሚያስቡት። ግን አላህ ግን የዛ ማህበረሰብ መፈጠር ውስጥ የማህበረሰቡ አካል የሆኑና አላህ አውርሰናቸዋል ጀነትን ይወርሳሉ ብሎ እንደ ማህበረሰብ የዛ ማህበረሰብ አካል ይሆናል።
የ cumulative ተካፋይ ይሆናሉ።
አዎ። ስለዚህ ሁልጊዜ ያላቸውን ነገር አይሰስቱ ለማህበረሰብ ከመስጠት ምንም ነገር ራሳቸው ለራሳቸው ያለው እይታቸው ምንም ቢሆንም እንኳን negative ቢሆን እንኳን የሚሰጡት ነገር ካለ ለማህበረሰብ ይስጡ። ምናልባት አላህ ሱብሓነሁ ወተዓላ ያ ሊሆን ይችላል የነሱ ከዛ ሁኔታ ከሚሉት አለሁበት ከሚሉት ሁኔታ ወደ ተሻለ ሁኔታ የሚሸጋገሩበት ምክንያት ሊሆን ይችላል። ብዙ ጊዜ እንመለከታለን፣ ዳር ይይዛሉ። ሞራላቸው፣ ነፍሶቻቸው ላይ ያላቸው የራሳቸው እይታ ያላቸው መልካም ነገር እንኳን እንዳይሰጡ አድርጓቸው ሞራል አሳጥቷቸው ዝም ብለው ሲኖሩ እናያለን። እና ብዙ ጊዜ እስልምና ይሄ በቃ ያለንን ነገር መስጠት አላህ ሱብሓነሁ ወተዓላ የሰጠሃትን ነገር ካለች ኢነላሃ ላ ዩዲዑ አጅረል ሙሕሲኒን፣ ምንም ብትሆን የሰጣሃት ነገር ካለች እሷ አጠፋም። የራሳችን እንትን አይደለም። በአንድ ወቅት አንድ ሐዲስ ላይ አንድ ሰሃቦች መጡና ነቢያችን ሰለላሁ ዐለይሂ ወሰለም ጋር ህልም አየን አሏቸው። አቡለሀብን በህልማችን አየነው። አቡለሀብ እንዲህ ጣቱን እየጠባ፣ አቡለሀብ እንግዲህ ታውቃለህ፣ ተበት የዳ አቢ ለሀቢ ወተብ፣ አዎ በጣም የጥመት እንትን ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው።
ጣቱን የጠባ በህልም አዩት።
ጣቱን እየጠባ በህልም አዩትና መጡና ምን ይላቸዋል በህልም ሲያዩት አቡለሀብን እንግዲህ ዱንያ የምትባለው ምድር ከለቀኩ በኋላ ያገኘዋት አንዲት መልካም ነገር ብትኖር እቺ ነች እያለ ከጣቱ ላይ እሷን ነገር እያደረገ ይጠባላሉ። ከዛ ለመተው ለረሱል ነገሯቸው። ያ ረሱል እንደዚህ እንደዚህ እኮ ሲል በህልም መናም አየ ነው ሲል፣ አቡ ለሀብ በህይወት እያለ አንዲትን ማንም ስሟን ዘነጋው አንዲትን ባሪያ ነፃ አድርጓል። የዛች ውጤት ነች። የዛች በዛ ጥመት ውስጥ ያቺ የሰራት ነገር እሷ እዛ ሄዳ ቢያንስ የሆነች ነገር ከጣቱ ላይ እንዲህ እንዲህ ይህች ነች በቃ ያለችኝ ብሎ አየ። Actually መናም ነው ያዩት፣ ግን በዚህ መልኩ ነው ትዕይንቱ የተነገረው ሐዲሱ ላይ።
የተተረጎመው
እና ማንኛውም ሰው ቢሆን ይሰጣል። በቃ ለማህበረሰብ ያለው ነገር خيرا يره ومن يعمل مثقال ذرة شرا يره እንደሚለው በቃ ሚስቃለ ዘራም ከሆነች ስጥ፣ ያለህን ነገር ስጥ።
فمن يعمل مثقال ذرة خيرا يره
እሷ ምናልባት የራህማ የእዝነት የተውባህ በርም ልትሆን ትችላለች። ባትሆንም ደግሞ በእሷ ነገር ማግኘት የምትችለውን ነገር ታገኛለህ።
የሚገርም ነው።
እና ወደ ኃላፊነት የሚሰማቸው ናቸው። ይሄ በእስላማዊ ማህበረሰብ ውስጥ የተቃኘ እሳቤ ውስጥ የተቃኘ ማህበረሰብ እንደ ማህበረሰብ ተቅዋ ያለው፣ ሁለተኛ እንደ ማህበረሰብ ደግሞ ጠንካራና ጤናማ የሆነ ነው። ይሄ በጣም ወሳኝ ነገር ነው። ማለት ማህበረሰብ ጤናማ፣ ሁሉም ማህበረሰብ ውስጥ ያለ አካል ግማሹ ስነ ልቦናዊ ቀውስ ያለበት፣ ግማሹ አካላዊ ህመም ያለበት፣ ግማሹ በሱስ የደነዘዘ፣ ግማሹ በማይጠቅም እውቀት አእምሮውን አጭቆ ምንም ነገር ጥቅም አልባ የሆነ ባላስፈላጊ discussion ውስጥ የሰመጠ ጊዜ የፈጀ፣ ግማሹ ከጥቅም ኋላ ከንዋይ ኋላ ብቻ የሚሮጥ ከሆነ ማህበረሰቡን በጥቅሉ ስታየው ምን አይነት ማህበረሰብ ነው የሚሆነው?
ጥቅም አልባ የሆነ ጊዜ የሚፈጅ በቃ ብጥስጥስ ያለ
ለሀገርም አይጠቅምም፣ ብጥስጥስ ያለ ማህበረሰብ ነው። ግን ይሄ فكر الإسلامي የሚባለው ነገር መጥቶ ስብስብ ያለ ማህበረሰብ ይፈጥራል። አንዳንድ ጊዜ እንደ ሙስሊም ማህበረሰብ ራስህን ስትመለከት በግልህ ትሰግዳለህ፣ በግልህ ትጾማለህ፣ በግልህ ሰደቃ ትሰጣለህ፣ በግልህ ማታደርገው መጥፎ ነገሮች ትታቀባለህ። ግን የሆነ የጋራ ጉዳይ ላይ ግን አንዱ አቅጣጫው ወደዚህ ነው፣ አንዱ አቅጣጫው ወደዛ ነው። Fragmented የሆነ የተበተነ ማህበረሰብ ነው። የጋራ ፍላጎት የለውም። በጋራ መፈጸም የሚፈልገው ነገር የለውም። አውርቶ እንኳን እንዲግባባ የሚያስችለው የጋራ ፋህም የለውም። ስለዚህ ያ ማህበረሰብ በግል ሩጫ የትም አይደርስም። ስለዚህ ማህበረሰቡ እንደ ማህበረሰብ ከትንሽ ልዩነት ጋር ጠንካራ የአንድነት መሰረት ኖሮት በሚለያይባቸው ጉዳዮች ላይ እንኳን ልዩነቶቹን እውቅና ተሰጣቶ የጋራ አንድ ጎል ኖሮት ወደ ተሻለ ነገር ሄዶ ለራሱም ለአስተዳደር የሚመች ማህበረሰብ ሆኖ አገሩ ላይም ሸክም የማይሆን እንደውም ግብአት የሚሆን እንዲሆን እስላማዊ አስተሳሰብ ትልቅ ፋይዳ አለው። ለዚህ ነው እስላማዊ አስተሳሰብ ብለን ስናወራ የጋራ ቋንቋ ይሰጠናል፣ የጋራ መነሻ ይሰጠናል፣ የጋራ ራዕይ እንድንሰንቅ ያደርገናል። እንግዲህ ቅድም በብክለት ውስጥ ከንዋይ ዙሪያ የሚሮጥ ሱስ ያፈሰደው በዚህ እንደዚህ የሆነ ይቅርና ከዚህ እንኳን ነፃ እየሆነ መጥቶ በፋህም ግን ካልተሳሰረ ግን አሁንም still ጉዳቱን አይተናል፣ በዛ እንኳን ደረጃ ማለት ነው። ስለዚህ እስላማዊ አስተሳሰብ የምንለው ነገር የሚፈጥረው በማህበረሰብ ደረጃ የሚናበብ ማህበረሰብ እናገኛለን። የሚተያይ የሚግባባ ማህበረሰብ እናገኛለን። ልዩነት ካለበት ልዩነቱን ከዛ ከፍ ላለ የጋራ ጥቅም ዓላማ ሲል እውቅና ተሰጣቶ የሚኖር ማህበረሰብ እናያለን።
ዓላማ የሚያልፍ
አዎ፣ ለዚህ ነው ረባንያ፣ ኢንሳንያ፣ ሽሙልያ፣ ወሰጥያ፣ የእስልምና ትርጓሜ፣ ማህበራዊ ስርዓት፣ ኢኮኖሚያዊ ስርዓት ስንል ቋንቋ ነው።
ቋንቋ መግባቢያ ቋንቋ
አዎ ሁሉንም በነገራችን ላይ ይሄ እንደ ማህበረሰብ ሳወራ ሙስሊም የሆነውን ብቻ ማህበረሰብ አይደለም፣ ሙስሊም ካልሆነው ማህበረሰብ ጋርም ያለ ትስስር ላይ ነው። ምክንያቱም ዲናችን لا إكراه في الدين ነው የሚለው፣ በሃይማኖት ማስገደድ የለም።
لا ينهاكم الله عن الذين
لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم።
في الدين أن تبروهم إن الله يحب المقسطين።
አብረህ መኗኗር ፍትሃዊ፣ በፍትህ እኮ መኗኗር ብቻ አይደለም፣ በጎ መዋል፣ እንደውም ያለህን ነገር እኔ ቅርብኝ ብለህ መስጠት፣ ሰላም መስፈን፣ ያለህን የግል እምነት ሃይማኖት በግልህ መያዝ።
ለነሱ መስጠት በግልህ መያዝ
ማስገደድ፣ ተጽዕኖ ማድረግ በሱ ሳይኖር አብሮ የመኖር
Not physically, even psychologically እንኳን ማስገደድ እንዳይኖር ማለት deep ነው።
ይሄ በጣም እንዲህ አይነት ነው። ለዚህ ነው እስልምና فكر إسلامي፣ እስላማዊ አስተሳሰብ የምንለው ነገር የሰለጠነ ማህበረሰብ ይፈጥራል የምንለው ለዚህ ነው። ምክንያቱም ማህበረሰብ ከተናቆረ፣ ከተጋጨ፣ በእምነታዊ ጉዳዮች ውስጥ ገብቶ አንዱ አንዱ ላይ ኢፍትሐዊ ከሆነ ይሄ ያለመሰልጠን መገለጫ ነው። እስልምና ለዚህ ነው በማህበረሰብ ውስጥ civilized የሆኑ ግለሰቦች፣ civilized የሆኑ ስብስቦችን ይፈጥራል የምንለው። ስለዚህ የእስላማዊ እሳቤ ብለን እስካሁን ያወራናቸው ነገሮች በማህበረሰብ ደረጃ የሚፈጥረው አንዱ መገለጫ የሰለጠነ ማህበረሰብ ነው። Civility ነው። ከእያንዳንዱ action ኑ ጀምሮ መኪና ሲያቆም የሰው መኪና ላይ ዘግቶ ለምሳሌ አንድ ግለሰብ ካቆመ፣ በትንሽ ማሳያ ማለት ነው፣ የእስላማዊ እሳቤ እጥረት ነው የፈጠረው ነው ብለህ እስክታስብ ደረጃ ደርሰሃል። ለምን?
መልካምነት ከኢስላም ስለሆነ።
አብሮ መኖር።
ጫፍ ላይ መኪና መንገድ ላይ ጥሩ አድርጎ ካላቆመ 100 መኪናዎች ሊደረደሩ ይችላሉ። እዚህ ጋር ጫፍ ላይ እኮ።
ሁል ጊዜ ማህበረሰብን እያሰብክ እንድትኖር ያደርግሃል። አንተ ስታቆም መኪና በመኪና መጣን እንጂ ማለት ነው፣ ለሚቀጥለው መኪና በቂ ቦታ እንዲኖር አድርገህ ካቆምክ ምን ማለት ነው? ሁል ጊዜ ስታስብ እንደ ማህበረሰብ ነው የምታስበው ማለት ነው። እንደ ብቻህን አታስብም። እኔ ወደፊት ጠጋ ብል ከኋላዬ አንድ ቦታ ያገኛል ብለህ ካሰብክ ቅድም ያልናቸው ኃላፊነት መሰማት፣ እንደ ሀገር ማሰብ፣ ሁልጊዜ ከግል ወጥተህ ሌላ እይታ ከፍ ያለ ማህበረሰብ የምታይበት እይታ መፍጠር የምንላቸው ነገሮች። ስለዚህ فكر الإسلامي፣ እስላማዊ አስተሳሰብ እንደ ማህበረሰብ የሰለጠነ ማህበረሰብ ይፈጥራል። ያ የሰለጠነ ማህበረሰብ ደግሞ ለሀገር ለምንለው አካል ለሌሉም ለዓለምም የሚጠቅምና እሱን ተከትለው ለዚህ ነው وكذلك جعلناكم أمة وسطا፣ ሚዛናዊ ህዝቦች አደረግናችሁ፣ لتكونوا شهداء على الناس፣ ሌሎችም ልክ እንደናንተ መሆንን እንዲመኙ፣ የዚህ ማህበረሰብ ንጽህናቸው፣ የዚህ ማህበረሰብ መናበባቸው፣ የዚህ ማህበረሰብ ሰው ማክበራቸው፣ የዚህ ማህበረሰብ ለተለየ ራዕይ እውቅና ቦታ መስጠታቸው፣ የዚህ ማህበረሰብ ደግሞ የግል ጥቅምን ለጋራ ጥቅም ብለው መስዋዕት ማድረጋቸው፣ የዚህ ማህበረሰብ የእውቀት ምናምን እያለ لتكونوا شهداء على الناس እንዲህ ብሎ ሌላው ሲመኛችሁ ያኔ ምን ሆናችኋል? شهداء على الناس ሆናችኋል። በግለሰብ ደረጃ ደግሞ ማን እናንተ ላይ ምስክር እንደሆነው?
መልእክተኛ ማለት ነው።
አዎ፣ መልእክተኛው شهيدا عليكم፣ እናንተ ላይ እሱ ሞዴል ሆኖ እንደመጣ
ማዕከላዊ አርአያ እንድትሆኑ ማለት ነው።
አርአያ እንድትሆኑ።
بارك الله فيك ወንድሜ መሊክ። ሰዓት ባይገድበን ኖሮ ሀሳቦቹን እንቀጥላቸው ነበረ። ውድ የፕሮግራማችን ተከታታዮች፣ Islamic thought ወይም ደግሞ فكر الإسلامي ወይም ኢስላማዊ እሳቤ ወይም ኢስላማዊ አስተሳሰብ በግለሰብ ደረጃ እንዲሁም በማህበረሰብ ደረጃ ሊሰጣቸው የሚችሉ ነገሮችን ባህል ነው። By the way outcome ኡ ባህል ነው፣ ውጤቱ ባህል ነው። ኢስላማዊ ባህል የሚባል ነገር አለ ማለት ነው። Islamic thought ልጁ እሱ ነው የሚሆነው። ስለዚህ ኢንሻአላህ point ኦቹ እነዚህ ነበሩ። እንደ ወንድም መሊክ እንደዘረዘረልን በስራ ተተርጉሞ መሬት ላይ መሬት የሚይዝ፣ ከግጭት ይልቅ ለሀሳብ ግብይት ቦታ የሚሰጥ፣ ድፍረት ያለው ማህበረሰብ እናመጣለን የሚል ያመጣል ይሄ እስላማዊ አስተሳሰብ የሚል ነበር የወንድም መሊክ። እንዲሁም ኃላፊነትን መሸከም የሚችል ማህበረሰብ ይሰጠናል ብሎ ነበረ እስላማዊ አስተሳሰብ። بارك الله فيك ወንድም መሊክ። ውድ ፕሮግራማችን ተከታታዮች፣ በሌላ ፕሮግራም እስከምንገናኝ ድረስ እዚህ ጋር እናቆማለን። وبالله التوفيق والسلام عليكم ورحمة الله وبركاته።